ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታ፣ ትልቅ ነህ አምላኬ ትልቅ።
እናመሰግናለን። ጌታ ስም የተባረከ ይሁን። እግዚአብሔር ስለሰጠን ጊዜ ስሙ ይባረክ። የእግዚአብሔር የአምላካችንን ቃል እንካፈላለን። ዛሬ ፓስተር ወርቁ ጉንፋን በጣም ስላመመው እሱ ነበር የእግዚአብሔር ቃል የሚያመጣልን ነው የቀረው። እኔ ያለፈውን የጀመርኩትን ትምህርት እቀጥላለሁ። ደህና ነው አይደል? ከአንደኛ ተሰሎንቄ ምዕራፍ 5 ላይ አነብና ጸልየን ትምህርታችንን እንቀጥላለን። ከዛ ወደ ጌታ እራት ነው የምንሄደው። ምዕራፍ 5ን እስከ ቁጥር 10 ድረስ አነባለሁ በጌታ ስም። ወንድሞች ሆይ፣ አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 1 እስከ 10። ወንድሞች ሆይ፣ ስለ ዘመናትና ስለ ወራት ምንም እንዲጻፍላችሁ አያስፈልጋችሁም። የጌታ ቀን ሌባ በሌሊት እንደሚመጣ እንዲሁ ይመጣ ዘንድ ራሳችሁ አጥብቃችሁ አውቃችኋል። ሰላምና ደህንነት ነው ሲሉ ያን ጊዜ ምጥ እርጉዝን እንደሚይዛት ጥፋት በድንገት ይመጣባቸዋልና ከቶ አያመልጡም። እናንተ ግን ወንድሞች ሆይ፣ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም። ሁላችን የብርሃን ልጆች የቀንም ልጆች ናችሁና እኛ ከሌሊት ወይም ከጨለማ አይደለንም። እንግዲያስ እንንቃ፣ በመጠንም እንኑር እንጂ እንደ ሌሎች አናንቀላፋ። የሚያንቀላፉ በሌሊት ያንቀላፋሉና የሚሰክሩም በሌሊት ይሰክራሉና። እኛ ግን ከቀን ስለሆነ የእምነትንና የፍቅርን ጥሩር የመዳንንም ተስፋ እንደ ራስ ቁር እየለበስን በመጠን እንኑር። እግዚአብሔር ለቁጣ አልመረጠንምና፣ እግዚአብሔር ለቁጣ አልመረጠንምና በጌታችን በኢየሱስ ክርስቶስ መዳንን ለማግኘት ነው እንጂ። የምንነቃም ብንሆን የምናንቀላፋ ብንሆን ከእሱ ጋር አብረን በሕይወት እንኖር ዘንድ ስለ እኛ ሞተ ይላል። ክብር ለእግዚአብሔር ይሁን። ጌታ እንዲያስተምረን፣ እግዚአብሔር በዚህ በመንፈሱ እንዲመላለስ፣ እግዚአብሔርም ቃል እንዲገለጽልን በእግዚአብሔር ፊት እንጸልያለን። ጌታ የተባረከ ይሁን። የእግዚአብሔር ቃል ድንቅ ነው። የእግዚአብሔር ቃል እውነተኛ ነው። የእግዚአብሔር ቃል የሚሰራ ነው። የእግዚአብሔር ቃል ነፍስን ያጠነክራል፣ ያድናል፣ ያስታጥቃል፣ ይፈውሳል፣ ዓይንን ያበራል። ሃሌሉያ! እግዚአብሔር አምላካችን ሆይ፣ ስለዚህ የተወደደ ጊዜ እጅግ አድርገን እናመሰግንሃለን። እግዚአብሔር ሆይ፣ ስለሰጠህን የአምልኮ ጊዜ እግዚአብሔር የዘላለም አምላክ እንባርክሃለን። ጌታ ሆይ፣ ደግሞ በዚህ ከሰዓት በኋላ አንተን እንድናመልክ፣ ቃልህን እንድንካፈል፣ ደግሞም እንድንወስድ የሰጠህንን እነሆ ያንተን እራት እንድንካፈል ይህን የተወደደ ጊዜ ስለሰጠህን ስምህ ይባረክ። ጌታ እግዚአብሔር ሆይ፣ በመንፈስህ ተመላለስ። ሁሉንም ነገር አንተ ባርክ፣ ሕዝብህንም አንተ ባርክ። በሚሆነው ነገር ሁሉ ክብርን አንተ ውሰድ። ደግሞ የቃልህ ደጆች ይከፈቱ። እኔም ባሪያህ በትክክል ቃልህን በመንፈስ ቅዱስ ኃይል እንድናገር እርዳኝ። ወንድሞቼና እህቶቼ እንዲሰሙ፣ እንዲያስተውሉ፣ እንዲጠቅማቸው፣ እንዲዋሃዳቸው፣ ሕይወት እንዲሆንላቸው፣ ብዙ ፍሬ የሚያፈሩበት እንዲሆን እጸልያለሁ። ክብር ሁሉ ለአንተ ይሁን፣ በጌታ በኢየሱስ ክርስቶስ ስም። ያው እንደምታውቁት እየተመለከትን ያለነው ጌታችንንና የመድኃኒታችንን የኢየሱስ ክርስቶስን ተመልሶ መምጣት ነው እያየን ያለ። ባለፈው ሳምንት ጌታ ኢየሱስ ክርስቶስ ይመጣል ስንል ምን ማለታችን ነው ወይም እንዴት ነው የሚመጣው የሚለውን መመልከት ጀምረን፣ አንዳንዶቻችሁ ጋር ግልጽ ነው፣ አንዳንዶቻችሁ ጋር ግልጽ አይደለም። ይመጣል የሚለው ነገር ምን አይነት ገጽታዎች እንዳሉት አንዳንዴ ሳናስተውል እንቀራለን። እና ባለፈው ሳምንት ከእግዚአብሔር ቃል የተመለከትነው ነገር የጌታችን የኢየሱስ ክርስቶስ ተመልሶ መምጣት ሁለት ገጽታዎች እንዳሉት አይተናል። አንደኛው በስውር ወደ አየር ቤተ ክርስቲያንን ለመውሰድ የሚመጣበት፣ ደግመዋለሁ። አንደኛ ተሰሎንቄ ምዕራፍ 4 እንደሚነግረን አንደኛው ወደ አየር ነው የሚመጣው፣ ለዓለም ግልጽ አይደለም፣ ስውር ነው። ቤተ ክርስቲያንን ለመውሰድ ለመንጠቅ የሚመጣበት ነው። ሁለተኛው ደግሞ ከዚያ በኋላ የሚሆነው በግልጽ የሚመጣበት ነው። ሲመጣ ወደ አየር ሳይሆን ወደ ምድር ነው የሚመጣው እና በደብረ ዘይት ተራራ ላይ እግሮቹ እንደሚያርፍ ዘካርያስ 14 ላይ እንደተጻፈ እግሮቹ ያርፋሉ እና የሚመጣው ለመፍረድ ነው የሚመጣው፣ ደግሞ ለመንገስ የ1000 ዓመት መንግስቱን ለመመስረት ነው የሚመጣው ብለናል። ከዚያ በኋላ ያነሳነው ነገር ምንድን ነው? ታዲያ ቤተክርስቲያንን ለመውሰድ ወይም ለመንጠቅ የሚመጣ ከሆነ ጌታ መቼ ነው ቤተክርስቲያንን ሊወስዳት የሚመጣው ወይም ቤተክርስቲያን የምትነጠቀው መቼ ነው የሚል ጥያቄ አንስተናል። በዚህ ጉዳይ ላይ የተለያዩ አመለካከቶች አሉ ብለናል። እነዚህ አንዳንዶች ከመከራው ዘመን በኋላ ነው ቤተክርስቲያንን ጌታ ሊወስዳት የሚመጣው የሚል አመለካከት ያላቸው post tribulation የሚባሉት እንዳሉ አይተናል። ሁለተኛዎቹ አይ በመከራው አጋማሽ ላይ ነው፣ መከራው 7 ዓመት ነው። የመጀመሪያውን 3 ዓመት ተኩል ቤተክርስቲያን ትካፈልና በመካከል ላይ ትነጠቃለች የሚል አመለካከት እንዳለ ተመልክተናል። ሶስተኛው አይደለም፣ ቤተክርስቲያን በ7 ዓመቱ የመከራ ዘመን ውስጥ አታልፍም፣ ከመከራው ከመጀመሩ በፊት ጌታ መጥቶ ቤተክርስቲያንን ይወስዳል የሚለው አመለካከት እንደሆነ አይተናል። አብዛኛዎቻችን የወንጌላውያን አማኞች የምናምነውና መጽሐፍ ቅዱስም የሚያስተምረን እውነት ቢኖር ቤተ ክርስቲያን ከ7 ዓመቱ የመከራ ዘመን በፊት ትነጠቃለች። ይሄን ነው የምናምነው። ለዚህ ማስረጃዎች ከእግዚአብሔር ቃል እያቀረብን ነበር። አንደኛው ለፊላዴልፊያ ቤተ ክርስቲያን የተሰጠው የተስፋ ቃል ራእይ ምዕራፍ 3 ቁጥር 10 ላይ እነሆ በዓለም ሁሉ ሊመጣ ካለው ከመከራው ሰዓት እጠብቅሃለሁ የሚለው ቃል የሚያሳየው ቤተክርስቲያንን ጌታ ከመከራው ዘመን በፊት እንደሚወስዳት ነው የሚያሳየው ብለናል። ዛሬ ባለን ጊዜ ተጨማሪ አራት ነጥቦች አነሳለሁ፣ ይህን ሀሳብ የሚያጠነክርልን ማለት ነው። ሁለተኛው ቤተክርስቲያን በመከራ ውስጥ አታልፍም ስንል የእግዚአብሔር ቃል የሚሰጠን ማስረጃ ምንድን ነው? ቤተክርስቲያን ካልተነጠቀች በስተቀር በዚህ በ7 ዓመት መከራ ውስጥ የሚገለጠው የአመፅ ሰው የክርስቶስ ተቃዋሚ ሊገለጥ አይችልም። ቤተክርስቲያን እስካልሄደች ድረስ የክርስቶስ ተቃዋሚ ሊገለጥ አይችልም። እሱ ደግሞ መገለጥ የግድ ነው። በዚህ በ7 ዓመት የመከራ ዘመን ወደፊት እናየዋለን። ይሄ ሐሰተኛው ክርስቶስ የአመፅ ሰው የሚባለው ዓለምን የሚገዛበት ሁኔታ ላይ ይገለጣል። ያ እንዲሆን ያ ፕሮግራም እንዲከናወን ቤተክርስቲያን አስቀድማ መሄድ ያስፈልጋል። ቤተክርስቲያን ቀድማ ትነጠቃለች ከመከራው ዘመን በፊት ስንል የግድ እሷ ካልተነጠቀች የአመፅ ሰው ስለማይገለጥ፣ ይህን ሁለተኛ ተሰሎንቄ ምዕራፍ 2 ላይ ሐዋርያው ጳውሎስ ለተሰሎንቄ ሰዎች በጻፈው መልእክት ላይ በግልጽ አስቀምጦታል። ሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 1 እስከ 12 በምትመለከቱ ጊዜ በጣም የሚደንቅ ነገር ትመለከታላችሁ። ምንድን ነው የምንመለከተው እዛ ላይ? የተሰሎንቄ ሰዎች ሁለት ችግር ነበረባቸው። ባለፈው ሳምንት አንስቻለሁ። በአንደኛው መልእክቱ ላይ ቅዱሳን አማኞች ሲሞቱ የሞቱ ተስፋ የላቸውም የሚል discouragement ውስጥ ገብተው ነበር። ስለዚህ ሐዋርያው ጳውሎስ ስለ አንቀላፉት ሰዎች፣ ተስፋ እንደሌላቸው ሰዎች እንዳታዝኑ፣ ጌታ በሚመጣበት ጊዜ መለከት ሲነፋ ይነሳሉ ብሎ ይሄን ለሞቱት ሰዎች ተስፋ የላቸውም የሚለውን አስተሳሰብ አርሞታል። ሁለተኛ ተሰሎንቄ ላይ ደግሞ ምንድነው የገጠማቸው? የ7 ዓመቱ የመከራ ዘመን ጀምሯል እና የአመፅ ይሄ 7 ዓመት ያለው የአመፁ ሰው ተገልጧል የሚል መናወጥ ውስጥ ገብተው ነበር።
ስለዚህ ሐዋርያው ጳውሎስ ምን ይላቸዋል? እንደዚህ ሲላቸው እንመለከታለን። እንደዚህ ይላል ቁጥር 3 ላይ፣ ማንም በማናቸው መንገድ አያስታችሁ፣ ክህደቱ አስቀድሞ ሳይመጣና የአመፅ ሰው እሱም የጥፋት ልጅ ሳይገለጥ አይደርስም። እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለው ሁሉ ሰዎችም ከሚያመልኩት በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ እሱ ነው። ገና ከእናንተ ጋር ሳለሁ ይህን እንዳልኳችሁ ትዝ አይላችሁምን? በገዛ ራሱም ጊዜ ይገለጥ ዘንድ የሚከለክለውን አሁን ታውቃላችሁ። በጣም ልብ በሉ። ይሄ ነው በገዛ ራሱ ጊዜ እንዲገለጥ አሁን የሚከለክለው አለ ይላል። ከዛ በኋላ ምን ይላል ሐዋርያው ሲናገር? የሚከለክለው አሁን አለ፣ የአመፅ ሚስጥር ግን አሁን ይሰራል ይላል። በጣም ልብ በሉ። ምን እያላቸው ነው ያለው ሐዋርያው ጳውሎስ? ቤተ ክርስቲያን ሳትነጠቅ የአመፅ ሰው አይገለጥም። የመከራው ዘመን አይጀምርም። ለምን? አሁን ያ እንዳይገለጥ የሚከለክል አለ ይላል። እሱ እንዲገለጥ የሚከለክለው ከመንገድ ላይ መነሳት አለበት። እና አትናወጡ፣ የመከራው ዘመን ከቤተ ክርስቲያን ንጥቀት በፊት አይጀምርም ይላቸዋል። በጣም ቁልፍ የሆነው ሐሳብ ምንድን ነው? የአመፅ ሰው ሐሰተኛው ክርስቶስ እንዳይገለጥ ከልካይ አለ የሚለው ማን ነው የሚከለክለው? በሙላት እንዳይገለጥ፣ ዓለምን እንዳይቆጣጠር፣ አመፃውን እንዳያካሂድ ማን ነው የሚከለክለው? ማንም ሊሆን አይችልም። አንዳንድ ሰዎች የገባቸውን ያህል ነው። ጠንካራ መንግስታት ይነሳሉ አመፅ እንዳይኖር ብለው የሚተረጉሙ ሰዎች አሉ። በፍጹም እንደዛ ሊሆን አይችልም። እግዚአብሔር የዓለምን አመፅ በመንግስታት ሊቀንስ ይችላል። ግን በጣም የሚገርማችሁ ነገር ራሳቸው በመንግስት ኃላፊነት ላይ የሚቀመጡ ሰዎች በአመፃ ውስጥ የወደቁ ሰዎች ናቸው። ለዛ እኮ ነው ዛሬ ትልልቅ መሪዎች የ gay እና የ lesbians ነገር ከሌለ በስተቀር የአፍሪካ ሀገሮችን አንረዳም ብለው እንደ ትልቅ አጀንዳ ለተራበ ሕዝብ፣ ዳቦ ለሚያስፈልገው ሕዝብ የ gay እና የ lesbians ን እንትን መቀበል አለባችሁ ብለው በዓለም ላይ ከእግዚአብሔር የቤተሰብ አጀንዳ against የሚሄድ ነገር promote የሚያደርጉት እኮ ለዚህ ነው። Corrupted ናቸው። በምንም ተአምር አመፃን ሊከለክሉ አይችሉም። ሊቀንሱ ይችላሉ፣ ሊቆጣጠሩ ይችላሉ። ምክንያቱም የእግዚአብሔር ምሕረት በዓለም ላይ ስላለ። ግን ይሄ የአመፅ ሰው እንዳይገለጥና እንዳይጨፍር፣ እንደፈለገው እንዳይፋልል የሚከለክል ማን ነው ሲባል ቤተ ክርስቲያንና በቤተ ክርስቲያን ያለው የሥላሴ ሦስተኛው አካል የሆነው ጌታ መንፈስ ቅዱስ ናቸው። መጽሐፍ እንደሚነግረን ቤተ ክርስቲያንን የገሃነም ደጆች አይችሏት። በበዓለ 50 መንፈስ ቅዱስ ሲወርድ የወረደበት ዓላማ ቤተ ክርስቲያንን ለመመስረት፣ ከዛ በኋላ በቤተ ክርስቲያን ውስጥ ለመስራትና ሙሽራይቱን ለሙሽራው ለማዘጋጀት፣ ያመኑትን ደግሞ ለማተም ነው መንፈስ ቅዱስ የወረደው። እና የእግዚአብሔር መንፈስ ይሄ የአመፅ ሰው እንዳይገለጥ በቤተ ክርስቲያን አማካይነት፣ በቅዱሳን ጸሎት፣ በቤተ ክርስቲያን አምልኮ፣ በቤተ ክርስቲያን ምስክርነት እየከለከለ ያቆመዋል። በጣም ነው የምደነቀው። ቤተ ክርስቲያን የሰው ድርጅት አይደለች። ቤተ ክርስቲያን የፖለቲካ ድርጅት አይደለች። ቤተ ክርስቲያን እኛ ስለተሰበሰብን የእኛ መዋቅር አይደለችም። ቤተ ክርስቲያን divine ናት። ሃሌሉያ፣ ሃሌሉያ። እናንተ ወገኖች፣ ይሄ የመተት፣ የአስማት፣ የጨሌ፣ የኮረንትቻ፣ የአጋንንት መንፈስ ብቻ አይደለም። ነገር ግን በሚመጣውን ዓለም ለዚያ ለ7 ዓመት ሊገዛ እኔ ክርስቶስ ነኝ ብሎ እግዚአብሔር ነኝ ብሎ የሚገለጠው ኃይል እንዳይገለጥ የምታቆም ናት ቤተ ክርስቲያን። ክብር ለእግዚአብሔር ይሁን። ደካማ ልትመስል ትችላለች። በውስጧ ያሉ ሰዎች ደካማ ሊመስሉ ይችላሉ። በውስጣችን ያለው ግን በዓለም ካለው ይበልጣል። ሃሌሉያ። ዛሬ በዚህ ጉባኤ ውስጥ ምናልባት ቤተ ክርስቲያንን እንደ ደካማ የምትቆጥሩ ሰዎች ካላችሁ፣ እራሳችሁንም እንደ ከንቱ የምትቆጥሩ ሰዎች ካላችሁ፣ ዛሬ በእግዚአብሔር ቃል ልነግራችሁ እፈልጋለሁ። በእኛ ውስጥ ካለው ከመንፈስ ቅዱስ የተነሳ የገሃነም ደጆች ይንቀጠቀጣሉ። የአመፃ ሰው በኃይል እንዳይገለጥ የሚከለክል፣ የሚያሸንፍ፣ እግዚአብሔርን ከፍ የሚያደርግና የሚገልጥ ኃይል በእኛ ላይ አለ። እስቲ አሜን በሉ። ይሄ ምንድን ነው የሚሆነው? አሁን ምን እያደረገ ነው ያለ? የአመፅ ሰው እንዳይገለጥ የሚከለክለው አለ ይልና፣ ነገር ግን አሁን በሚስጥር ይሰራል ይላል። እሱን እንዳትረሱ። የአመፅ ሰው ራሱን አውጆ እኔ ነኝ አይልም፣ ግን እንቅስቃሴዎች እያደረገ እንደሆነ ይታወቃል። አሁን ቺፕሱ እንደተጀመረ ታውቃላችሁ። ይሄ 666 እንደተጀመረ ታውቃላችሁ። እንደውም እኔ አሁን ምንድን ነው ምግብ ስትሰሩ፣ ይሄ ምግብ እኛ ሽሮን እንውሰድ። ሽሮ አሁን ምንድን ነው በጣም ሲንተከተክ አለ አይደለም? እንትኑን ይሄ ክዳኑን ሁሉ ሲከፍተው ልገንፍል ሲል እሱ ላይ ነው ያለ። በቃ ልውጣ እንደሚል ታያላችሁ። እንዳሰፈሰፈ ታያላችሁ። ለመገለጥ በጣም እያስጨነቀ ዓለምን push እያደረገ እንዳለ ታያላችሁ። ያለቀ እንደሆነ ታያላችሁ። አሁን የምታዩቸው ነገሮች የዚያ የአመፀኛው መንፈስ የሚስጥር አሰራር ናቸው። በዓለም ላይ የምታዩት ጦርነቱ፣ system ኡ፣ የሚዘረጉት system ኦች ሁሉ ዓለምን የሚቆጣጠርበት መንገዶች እየተዘረጉለት ነው ያሉት። አመፃ እየጨመረ ነው ያለው። ከምታስቡት በላይ ሰው ሕሊናውን ሸጧል ወይ እስክትሉ ድረስ የሚያስደነግጡ፣ እነሆ ጭንቅላት የሚያዞሩ፣ ጭው የሚያደርጉ ነገሮች ታያላችሁ፣ ትሰማላችሁ። እነዚያ ምንድን ናቸው? ይሄ የአመፅ ሰው በሚስጥር በዓለም ላይ በጣም እየተንሰራፋ ልውጣ፣ ልውጣ፣ ልውጣ እያለ እንደሆነ ነው የሚታየው። ነገር ግን እኛና በእኛ ያደረው መንፈስ እስካለ ድረስ ሲጨነቅ ይቆያል እንጂ መገለጥ አይቻልም። ስለዚህ ቤተ ክርስቲያን ቀድማ ነው የምትነጠቀው የምንልበት ሁለተኛው ምክንያታችን በ7 ዓመት የመከራው ዘመን የአመፅ ሰው የሚገለጥ ከሆነ የሚከለክለው ከመንገድ መነሳት ካለበት ያ የሚከለክለው መንፈስ ቅዱስና ቤተክርስቲያን ስለሆኑ ወደዚያ ያ እስኪሆን ድረስ መጠበቅ አለበት። አንድ ጥያቄ ይነሳል። በመከራው ዘመን መንፈስ ቅዱስ አይሰራም? አዎ፣ መንፈስ ቅዱስ አምላክ ስለሆነ በየትኛውም ጊዜና በየትኛውም ቦታ ይኖራል። ግን በበዓለ 50 ወርዶ በቤተ ክርስቲያን በሚሰራበት level ግን ስራውን ስለሚያጠቃልል ሙሽሪቷን ይዞ ይሄ በበዓለ 50 የወረደበትን ክብርና ሞገስ ጸጋና ኃይል ይዞ ሙሽራይቱን ለበጉ ለማቅረብ በንጥቀት ጊዜ ይሄዳል። ከዚያ በኋላ ምን ነው የሚሆነው? የ7 ዓመት የመከራው ዘመን ልክ በብሉይ ኪዳን መንፈስ ቅዱስ ይሰራ በነበረበት level ና አይነት ነው የሚሰራው። አሁን እንደምናየው አይነት ዳግም በመውለድ፣ ሰዎችን በመውለድ፣ በሰዎች ውስጥ መንፈስ ቅዱስ በማደር በሚሰራበት ትልቅ ኃይልና ክብር ሙላት በ7 ዓመት የመከራው ዘመን አይሰራም። ምክንያቱም mission ኑ ስለሚያጠቃልል፣ ሙሽራይቱን ይዞ ስለሚሄድ፣ ለበጉም ሊያቀርብ ስለሚሄድ በዚያ ሁኔታ ሊሰራ አይችልም። ዋናው ነጥባችን ግን የሚከለክለው እስካልተወገደ ድረስ አውሬው አይገለጥም። የምትከለክለው ደግሞ ቤተክርስቲያን ስለሆነች ይሄ ከንጥቀት ከመከራው ዘመን በፊት ነው የሚለውን በጣም ያጸናል። ክብር ለእግዚአብሔር። ሶስተኛው በ7 ዓመት የመከራው ዘመን የራእይ መጽሐፍ በምናይበት ጊዜ በራእይ መጽሐፍ ላይ በ7 ዓመት የመከራው ዘመን ውስጥ አንድም ጊዜ የቤተ ክርስቲያን ስም አልተጠራም። በጣም ነው የሚገርማችሁ። የራእይ መጽሐፍ የመጨረሻውን ዘመን የሚያስተምረን መጽሐፍ ነው። ባለፈው ጊዜ አከፋፈሉን ነግሬያችኋለሁ። ከምዕራፍ 1 እስከ 3 በምታዩበት ጊዜ ቤተ ክርስቲያን በምድር ላይ ታያታላችሁ። ወደ 17 ጊዜ ነው የቤተ ክርስቲያን ስም በሶስቱ ምዕራፎች ውስጥ የተጠራው። ቤተ ክርስቲያን፣ ለቤተ ክርስቲያን የተላከ መልእክት፣ አብያተ ክርስቲያናት ይላል። ምዕራፍ 4ና 5 ላይ ቤተ ክርስቲያንን የምታዩት በሰማይ እንዴት ነው፣ በሰማይ መሆኗን የምናየው እንዴት ነው ስትሉ 24ቱን ሽማግሌዎች ምዕራፍ 4ና 5 ላይ ታገኛላችሁ። እነዚህ 24ቱ ሽማግሌዎች ቤተ ክርስቲያንን የሚወክሉ ናቸው። ከቤተ ክርስቲያን የተዋጁ ናቸው እና ቤተ ክርስቲያን በሰማይ እንደሆነች ነው የሚያሳይ። አንዳንዶች መልአክ ናቸው ይላሉ። መልአክ አይደሉም። መልአኮቹ ለብቻ ተገልጠዋል። 24ቱ ሽማግሌዎች ግን የቤተ ክርስቲያን representative ናቸው። ምዕራፍ 4 ላይ ደግሞ ስታዩት የንጥቀት ምሳሌ የሆነው ዮሐንስን ምን ይለዋል? ና ውጣ ወደዚህ ይለዋል። ና ውጣ ወደዚህ ይለዋል። ወደ ሰማይ ይሄዳል። ወደ ሰማይ ከሄደ በኋላ 24ቱ ሽማግሌዎች ያያል። በዛ የሚደረገውን አምልኮ ይመለከታል። ምዕራፍ 4ና 5 ቤተ ክርስቲያን ወደ ሰማይ እንደሄደች ያሳየናል። በሚገርም ሁኔታ ከምዕራፍ 6 እስከ 18 የመከራውን ዘመን የሚተነትኑት ምዕራፎች ውስጥ አንድም ጊዜ፣ አንድም ጊዜ አታዩዋት። ለምን? ቤተክርስቲያን በ7 ዓመት የመከራ ዘመን ውስጥ ስለማታልፍ አልተጠቀሰችም። ልክ መከራው ሲያበቃ ምዕራፍ 19 እስከ 22 በምታዩበት ጊዜ ቤተ ክርስቲያንን ታዩዋታላችሁ። ቤተ ክርስቲያን በሚል ስም አይደለም ያን የምታዩዋት። ሚስቱ፣ የበጉ ሚስት፣ ሙሽራይቱ ተብላ ተጠቅሳለች። ሃሌሉያ! ክብር ለእግዚአብሔር ይሁን። ሚስቱም ራሷን ስላዘጋጀች የበጉም ሰርግ ስለደረሰ ደስ ይበለን ይላል። ነገር ግን እዛ 7 ዓመት መከራ ውስጥ ግን አናያትም። ወዴት ነው የምትሄደው? ከመከራው ሰዓት አድንሃለሁ ያለው ጌታ ሰዓቱ ከመጀመሩ በፊት መለከት እየነፋ ወደ አየር መጥቶ ወደ ራሱ ስለወሰዳት አንመለከታትም። ሲያልቅ ግን በበጉ ሰርግ ላይ ቤተ ክርስቲያንን እናገኛታለን። ስለዚህ የራእይ መጽሐፍ እንደሚያስረዳን የመከራውን ዘመን የሚተነትኑት ምዕራፎች ውስጥ የቤተ ክርስቲያን ስም አንድ ጊዜም ባለመጠራቱ ምክንያት መጀመሪያ ጠራት፣ ሲያልቅ ጠራት። ይሄ የሚያሳየን ቤተ ክርስቲያን በ7 ዓመቱ የመከራ ዘመን ውስጥ እንደማታልፍ ያሳየናል። አራተኛው የ7 ዓመቱ መከራ የማን ነው ስንል የ7 ዓመቱ መከራ ዋና ፕሮግራም የቤተ ክርስቲያን ሳይሆን የእስራኤል ነው። አንዳንድ ሰዎች የሚሳሳቱት ነገር ምንድን ነው? እስራኤልንና ቤተ ክርስቲያንን ስለሚቀላቅሉ ነው። እስራኤልና ቤተ ክርስቲያን ይለያያሉ። እስራኤል በብሉይ ኪዳን እግዚአብሔር የጠራት የአብርሃም ዘር በሲና ተራራ ኪዳን የገባለት ሕዝብ ሲሆን ቤተ ክርስቲያን ግን በክርስቶስ ኢየሱስ ዳግም የተወለዱ፣ ከአይሁድና ከአሕዛብ ዳግም የተወለዱ አዲስ ሰው ናት፣ አዲስ ማንነት ነው። ስለዚህ እግዚአብሔር ለቤተ ክርስቲያን የያዘው ፕሮግራምና ለእስራኤል የያዘው ፕሮግራም ይለያያል። የእግዚአብሔርን ቃል ስታጠኑ ይሄንን በግልጽ ታያላችሁ። ስለዚህ የ7 ዓመቱ መከራ ወይም 70ኛው ሱባኤ ፕሮግራሙ ለቤተ ክርስቲያን ሳይሆን ፕሮግራሙ ለእስራኤል። ይሄንን እንዴት ነው የምንመለከተው ስንል አንዳንድ የመጽሐፍ ቅዱስ ክፍሎችን ማየት ያስፈልገናል። ኤርምያስ 30 ቁጥር 7 ላይ የያዕቆብ የመከራው ዘመን ነው። ኤርምያስ 30 ቁጥር 7 ላይ የያዕቆብ የመከራው ዘመን፣ ያንን ዘመን የያዕቆብ የመከራ ዘመን ነው። ያዕቆብ የሚለው እስራኤልን ነው። የእስራኤል የመከራ ዘመን እንደሆነ ይናገራል። በጣም ግን ሰፋ አድርጎ የሚያስረዳን ትንቢተ ዳንኤል ምዕራፍ 9 ነው። ትንቢተ ዳንኤል ምዕራፍ 9 ከቁጥር 24 እስከ 27 በምትመለከቱበት ጊዜ ያ ፕሮግራም ቀጥታ ከእስራኤል ጋር የተያያዘ እንደሆነ ትመለከታላችሁ። ዳንኤል በምርኮ ሀገር በነበረ ጊዜ የ70ው ዓመት ምርኮ ሲያልቅ ወደ እግዚአብሔር መጸለይ ጀመረ። እንዴት ነው የእስራኤል ጉዳይ አለው እግዚአብሔር። ምንድን ነው ለእስራኤል የያዝከው እቅድ ምንድን ነው? እስራኤል እንደዚሁ እንደወደቀች ትቀራለች? እስራኤል በመከራው ይቀጥላል? ተናግረህን ነበር፣ ከ70 ዓመት በኋላ ምርኮ ያልቃል ብለህን ነበር። ስለዚህ በመጽሐፍ ሲያስተውል፣ ኤርምያስ የተናገረውን ትንቢት ሲያስተውል መጸለይ ጀመር፣ መጾም ጀመር። በኋላ እግዚአብሔር ከቁጥር 20 ጀምራችሁ እስከ 27 በምታነቡበት ጊዜ ምን አይነት እቅድ እንዳለው በጣም በሚገርም ሁኔታ ገለጠለት። ምን የሚል ነው? ቁጥር 24ን አነባለሁ። ትንሽ ልብ በሉት ይህን ሀሳብ። አመፃን ይጨርስ፣ ኃጢአትን ይፈጽም፣ በደልን ያስተሰርይ፣ የዘላለምን ጽድቅ ያገባ፣ ራእይና ትንቢትን ያትም፣ ቅድስተ ቅዱሳንን ይቀባ ዘንድ በሕዝብህና በቅድስት ከተማህ ላይ 70 ሱባኤ ተቀጥሯል። የእስራኤል ጉብኝት እንዲሆን እግዚአብሔር በእስራኤል ላይ ያለውን ክብር ለመግለጽ 70 ሱባኤ ቀጥሬያለሁ ማለት። አንድ ሱባኤ 7 ዓመት ነው። 70 ሱባኤ ማለት 490 ዓመት ማለት ነው። እና 70 ሱባኤ በኋላ እስራኤል በጣም እንደምትጎበኝ፣ የተስፋ ቃሎቿ ሁሉ እንደሚፈጸሙ፣ እዚህ አመፃቸው እንደሚጨረስ፣ ኃጢአታቸው እንደሚያበቃ፣ በደላቸው እንደሚሰረይ፣ የዘላለም ጽድቅ እንደሚመጣላቸው በሕዝብህና በቅድስት ከተማህ ላይ 70 ሱባኤ አስቀምጫለሁ። እግዚአብሔር ይሄንን ፕሮግራም በአጠቃላይ ከተናገረ በኋላ ዝርዝሩን አቀረበለት። ዝርዝሩ ምንድን ነው የሚለው? በጣም አሳዛኝ ነው። አንዳንድ ጊዜ እግዚአብሔር የሚያቅድልንን ነገር እዛ ውስጥ ያለውን በጎ ነገር እናበላሸዋለን። አብረን ከእግዚአብሔር ሀሳብ ጋር ካልፈሰስን በስተቀር ያ ነገር ወደ ሌላ ጉዳይ ይቀየራል። እግዚአብሔር በ70ኛው ሱባኤ ላይ ከ490 ዓመት በኋላ ሊጎበኛቸው ፕሮግራም ይዞ ምንድን ነበር የእግዚአብሔር ጉብኝት?
ይጠብቁት የነበረው መሲህ ይመጣል። ከመሲሁ በላይ ጉብኝት የለም። እግዚአብሔር ልጁን ልኮ ከሚያመጣው blessing በላይ ሌላ blessing የለም። እግዚአብሔር የሚጎበኝበት የመጨረሻና ድንቅ የሆነ ጉብኝት በጌታ በኢየሱስ ክርስቶስ በኩል ብቻ ነው። ያንን ፕሮግራም፣ ያንን blessing እንደሚያመጣ ይሄን ተናገረ። ሁሉንም ያውቀው እግዚአብሔር ግን በመካከል የሚፈጠረውን ነገር ነገረው። ምንድን ነው የሚሆነው? 62:7 ላይ መሲሁ ይገደላል። 62 plus 7 ማለት 69ኛው ሱባኤ ላይ ማለት ነው። ሄደው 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 አንድ ሱባኤ ሲቀራቸው፣ 7 ዓመት ሲቀራቸው ጌታ ኢየሱስ ክርስቶስ መጣ ማለት ነው። ከነዘሩባቤል ጀምሮ እስራኤል ኢየሩሳሌም የታደሰችበትን ጊዜ ስትቆጥሩ ተቆጥሮ ተቆጥሮ አንድ ሱባኤ ሲቀር መሲሁ መጣ። 69ኛው፣ 70 ነው የተያዘላቸው፣ 69ኛው ሱባኤ ላይ ጌታ ኢየሱስ ክርስቶስ በስጋ ተወለደ። እንደምታውቁት የእግዚአብሔር ቃል እንደሚነግረን መሲሁን ገደሉት ይላል። መሲህ ይገደላል። 69ኛው ሱባኤ ላይ መሲህ ይገደላል ይላል። ተመልከቱ፣ አበላሹት፣ አበላሹት። ትልቅ ስህተት ሰሩ። ሰው በሕይወቱ ውስጥ ብዙ ስህተት ሊሰራ ይችላል። ትልቁ ስህተት ግን ኢየሱስን አለማመን ነው። ትልቁ ስህተት ኢየሱስን መተው ነው። ኢየሱስን ማቃለል ነው። ኢየሱስን አለማመን ነው። እና ይሄንን ትልቅ ስህተት ሰሩ። ለሕይወት የመጣላቸውን፣ ለክብር የመጣላቸውን፣ ከእግዚአብሔር ጋር ሊያስታርቃቸው የመጣላቸውን፣ ከፍ ሊያደርጋቸው ከሰማይ የወረደውን የእግዚአብሔርን ልጅ የናዝሬቱ ኢየሱስን ለአሕዛብ ሰጥተው ሰቅለው ገደሉት። ማቴዎስ ወንጌል 12 ከ23 እስከ 24፣ ጌታ ኢየሱስ ክርስቶስ፣ ማቴዎስ ወንጌል 12 ከ23 እስከ 24፣ ጌታ ኢየሱስ ክርስቶስ በምሳሌ ነገራቸው። የመጨረሻ ንግግሩ ነበር። ሲያምፁ ሲያምፁ፣ በጣም ነው የሚገርመኝ። ክፉ ሰው አልነበረም ኢየሱስ። ደግ ነበር ኢየሱስ። የጦር መሳሪያ ይዞ አይደለም የመጣው ኢየሱስ። ይፈውስ ነበር፣ ሙታንን ያስነሳ ነበር፣ የተራቡትን ያበላ ነበር። ምን አይነት አዚም ነው! ምን አይነት መጋረጃ ነው! ምን አይነት ድንዛዜ ነው! ይህንን ጌታ አለመቀበል አንድ ነገር ነው። ነገር ግን እንደ ወንጀለኛ፣ እንደ አመፀኛ ለአሕዛብ ሰጥተው በመስቀል ላይ የውርደት፣ የስቃይ፣ የእርግማን ሞት እንዲሞት መስጠት ምን አይነት ጨለማ ነው? ማቴዎስ ወንጌል 12 ላይ ጌታ ኢየሱስ ተናገረ። አንድ ሰው እርሻውን አዘጋጅቶ ለባሪያዎቹ ፍሬ እንዲያፈሩ እንዲያርሱ ሰጥቶ ሄደ። ከዛ በኋላ ፍሬ ፈልጎ ባሪያዎቹን ሲልክ ባሪያዎቹን ይገላሉ እነዛ ሰዎች። ሁለተኛ ሲልክ ገደሉ። ሶስተኛ ሲልክ ገደሉ። መጨረሻ ላይ ይላል ጌታ ሲናገር፣ ምናልባት ልጄን ብልከው ያፍሩ ይሆናል ብሎ ልጁን መጨረሻ ላይ ላከ። ነገር ግን ምን አደረጉ? ይሄማ ወራሹ ነው ብለው የመሬቱን ባለቤት አደራ የሰጣቸውን የጌታቸውን ልጅ ገደሉት ይላል። ይህን ከተናገረ በኋላ ምን አለ? ብዙ ነቢያትን ልኳል እግዚአብሔር ወደ እስራኤል፣ ብዙ ባሪያዎቹን ልኳል። እስራኤል አልሰማችም። በመጨረሻ ልጁን ላከ፣ እኔንም ትገድሉኛላችሁ ማለቱ ነው። እና ምን አላቸው? የእግዚአብሔር መንግሥት ከእናንተ ተወስዳ፣ እግዚአብሔር ከዚህ ይጠብቃችሁ። የእግዚአብሔር መንግሥት ከእናንተ ተወስዳ ፍሬ ለሚያፈራ ሕዝብ ትሰጣለች አለ። ያኔ ነው ከእስራኤል ጋር የነበረው ፕሮግራም ሱባኤ፣ 10 ሱባኤ፣ 20 ሱባኤ፣ 50 ሱባኤ፣ 60 ሱባኤ፣ 69 ሱባኤ እየተባለ 70ውን ጨርሰው መሲሁ ሲመጣ በመሲሁ በኩል ተባርከው ለዓለም በረከት ሊሆን የነበረው እስራኤል ቆመ። እግዚአብሔር አቆመ። የእግዚአብሔርን መንግሥት በረከትና ክብር ከእስራኤል ላይ ወሰደ።
ኪዳን ሕዝብ ያልነበርን፣ ተስፋ ቃል ውስጥ ያልነበርን፣ የአብርሃም ዘር ያልነበርነውን ለእኛ ሰጠን። ስለዚህ 69ኛው ሱባኤ ላይ የእስራኤል ፕሮግራም ተዘግቶ የቤተ ክርስቲያን ፕሮግራም ተጀመረ። እነዚህ 2000 ዓመታት የቤተ ክርስቲያን ዘመን ናቸው። ስንት ሱባኤ ቀርቷል ወገኖች? ከእስራኤል ጋር ያለ ጉዳይ አንድ ሱባኤ ይቀረዋል። አሁን የቤተ ክርስቲያን ዘመን ሲያበቃና ቤተ ክርስቲያን ሙላት ሲያበቃ ጌታ ቤተ ክርስቲያን ሲወስድ ከማን ጋር እንደገና deal ማድረግ ይጀምራል? ከእስራኤል ጋር። ለምን? ኪዳን አለ፣ ለአባቶች የገባው ኪዳን አለ፣ የተናገረው ቃል አለ። ሌላ አንድ ነገር እነግራችኋለሁ። አንድ ነገር እነግራችኋለሁ። መከራችሁን ታበዛላችሁ፣ መከራችንን እናበዛለን እንጂ እግዚአብሔር የተናገረው ቃል መፈጸሙ አይቀርም። ያቺ ያላት 70 ሱባኤ እስራኤል አለመታዘዝ ነገሩን ወደ ሌላ አቅጣጫ አምጥቶ ዘመኑን ያስረዝመው እንጂ እግዚአብሔር ካፉ የወጣው ቃል በእኛ አለማመን ምክንያት ፈጽሞ አይቀርም። ክብር ለአብ ይሁን፣ ክብር ለወልድ ይሁን፣ ክብር ለመንፈስ ቅዱስ፣ ለአንድ አምላክ ይሁን። ሃሌሉያ። እኔ ብሆን ኖሮ completely ነበር የምሰርዘው። እና ያቺ አንድ ሱባኤ የእስራኤል ናት። 70ኛዋ ሱባኤ 7 ዓመት። ስለዚህ ይህ 7 ዓመት ዋና አጀንዳው ከእስራኤል ጋር ነው የተያያዘው። ደግሞ በኋላ ላይ እናነሳዋለን። ምንድን ነው? እስራኤልን ለመቅጣት፣ መቀጣት አለባቸው። አንድ ነገር፣ ኃጢአት ሳይቀጣ አይቀርም። በፍጹም ሳይቀጣ አይቀርም። እኔ የምፈራው ኃጢአትን ሰዎች ኃጢአተኛ ይሉኛል ብዬ ሳይሆን የምታመጣው መዘዝ ነው የሚያስፈራኝ። መዘዟ ፍሬዋ መራራ ነው። እግዚአብሔር ጻድቅ ዳኛ ነው። ኃጢአትን መቅጣት አለበት፣ ይቀጣል። እና መቀጣት አለባቸው። ይሄ የደነደነው ልባቸው በመከራ መቅለጥ አለበት። መጽሐፍን በምናጠናበት ጊዜ ከዚህ መከራ የተነሳ እዚህ ዳንኤል የሚለውን እስቲ እንመልከት። ይኸውላችሁ ቁጥር 27 ላይ እርሱም ከብዙ ሰዎች ጋር ጽኑ ቃል ኪዳን ለአንድ ሱባኤ ያደርጋል። አያችሁ፣ እውነተኛውን መሲህ ክደው ሰቅለው፣ ነገር ግን አሁን ወደፊት የሚመጣውን መሲህ፣ ሐሰተኛውን መሲህ ይቀበላሉ። እየጠበቁ እንደሆነ ታውቃላችሁ አይደል? ይመጣል፣ የእኛ መሲህ ይመጣል። ያ ከድንግል ማርያም የተወለደው ግን ሐሰተኛ ነው፣ አናውቀውም ነው የሚሏቸው። ሁል ጊዜ ሰዎች እውነትን ለመቀበል ፈቃደኛ ካልሆኑ ለሐሰትና ለውሸት አሰራር አልፈው መሰጠታቸው የማይቀር ነገር ነው እና ለአንድ ሱባኤ ያደርጋሉ። መሲያችሁ ነኝ ይላቸዋል። እንመለከተዋለን ወደፊት። አንዳንድ ነገሮች settle ያደርጋል። ነገር ግን በሱባኤው እኩሌታ ላይ ቃል ኪዳኑ ይሰብራል። እኔ ነኝ እግዚአብሔር ይላል። በመቅደሱ ላይ ያለው መስዋዕት ያስቀራል። ከዛ በኋላ መከራ ይመጣል፣ ስደት ይመጣል፣ ጭንቅ ውስጥ ይሆናሉ። ከዚያ ዘካርያስ 12 እንደሚነግረን ሰው ለልጁ እንደሚያለቅስ ለሰቀሉት መሲህ ያለቅሳሉ። እግዚአብሔር በመጨረሻ ንስሐ ይሰጣቸዋል። ወደ መሲሁ ይመለሳሉ። የአብርሃምን፣ የይስሐቅን፣ የያዕቆብን ኪዳን የዘላለም አምላክ እግዚአብሔር ይፈጽማል። ለምንድን ነው ይህን ሁሉ ያነሳሁት? የ7 ዓመቱ መከራ 70ኛው ሱባኤ የቤተክርስቲያን ፕሮግራም አይደለም። የቀረው 69ኛው ላይ የቆመው መሲሁን በሰቀሉ ጊዜ መቆጠር ያቆመው የእስራኤል ፕሮግራም ነው። እስራኤል ፕሮግራም ነው፣ የእኛ ፕሮግራም አይደለም። ስለዚህ ቤተክርስቲያን ከ7 ዓመቱ የመከራ ዘመን በፊት ትነጠቃለች። አምስተኛውና የመጨረሻው እሱን አነሳና ወደ ጌታ እራት እንሄዳለን። በጣም ወሳኙ ነገር ምንድን ነው? እግዚአብሔር ቤተ ክርስቲያንን ለቁጣ አልመረጣትም። እናንተ ሰዎች፣ ኢየሱስ ክርስቶስ በመስቀል ላይ ሲሞትልን ከዘላለም ቁጣ ብቻ ሳይሆን ከፊታችን ሊመጡ ካሉት ቁጣዎች ሁሉ እንድንድን። ኩራት ይሰማኛል ባንተ መጠራቴ፣ ክብሬ ነው ማጌጫ ክርስቲያንነቴ።
የእግዚአብሔር ልጅ መሆኔ እጅጉን ድንቅ ነው። አሁን ልቤን ኩራት ኩራት አለው። ይሄ የእግዚአብሔር ልጅነት፣ የክርስቶስ የመስቀል ስራ፣ የፈሰሰው ደም ቀልድ አይደለም። ሊመጣ ካለው ቁጣ ሁሉ ሊያድነን የእግዚአብሔር ልጅ የናዝሬቱ ኢየሱስ በቀራንዮ መስቀል ላይ ኤሎሄ ኤሎሄ ላማ ሰበቅታኒ እስኪል ድረስ በእኛ ላይ ሊፈስ የነበረውን ቁጣ ሁሉ ተቀበለ። ክብር ለስሙ ይሁን። እና እኛ የቁጣ ልጆች ነን። ይህን ከስሜት አይደለም የምነግራችሁ፣ ከእግዚአብሔር ቃል ነው የምነግራችሁ። እንዲህ አይነት ነገሮች እየገቧችሁ ሲሄዱ በሞላ ጎደለ ከክርስቶስ ጋር አትደራደሩ። ምን እንደተደረገ፣ ከምን እንደዳን፣ ምን እንደተከፈለልን በደንብ አድርጎ ሲገባ፣ ሲሞላ የምንስቅ፣ ሲጎል ለምቦጭ የምንጥል አንሆንም። Shake የማያደርግ ጠንካራ መሰረት ይኖረናል። ሁል ጊዜ በከፍታ በዝቅታ ለኛ ኢየሱስ ጌታ ሆኖ ይኖራል። አሜን በል። እንደዛ ዝም ብሎ ተልካሻ ቢሆን ኖሮ ይህን ወንጌል እነዚህን ዓመታት ሁሉ አልሰብክም፣ አስቀምጠው ነበር። እውነት መሆኑ ከቀን ወደ ቀን እየበራልኝ ሲመጣ ለመስበክ አይደለም ለመሞት ነው። ለዚህ ወንጌል እንድዘጋጅ ያደርገኛል። እግዚአብሔር ሕዝብ ሆይ፣ ይህንን ይሄ ክሬም የተቀባ ክርስትና በምላስ በምናምን ላይ የተመሰረተውን እኛ shake የማያደርግ የዳንበት የመስቀል ስራ፣ በክርስቶስ ያገኘነው ሕይወት፣ ያመለጥንበት ማምለጥ፣ ከፊታችን ያለው ተስፋ ልባችንን የሞላ ማንናወጥ፣ ማንም በከረሜላ ማያታልለን የጸናን የከበርን። ይሄ የ7 ዓመት የመከራ ዘመን የቁጣ ዘመን ነው ወይ? አዎ፣ የቁጣ ዘመን ነው። ኢሳይያስ 26 ላይ የቁጣ ዘመን የፍርድ ዘመን እንደሆነ ኢሳይያስ 26 ከ20 እስከ 21፣ ኢሳይያስ 26 ከ20 እስከ 21 ደስ የሚል ቃል፣ ይሄ ቃል በጣም ስለ መከራውም ስለ ንጥቀትም ይነግረናል። እነዚህ የትንቢት መጽሐፍ በጣም ግልጽ ግልጽ ስላልሆኑ አንዳንዴ በደንብ አይታዩም። እንደዚህ ይላል 26 ከ20 እስከ 21። ብዙዎቻችሁ ይህንን ጥቅስ ታነቡታላችሁ፣ ትናገሩታላችሁ። ለብዙ ነገር ይሆናል። በተለይ እነዚህ የብሉይ ኪዳን ትንቢቶች አንዳንድ ጊዜ double fulfillment፣ ድርብ ፍጻሜ፣ አንዳንዴ triple ፍጻሜ ሁሉ አላቸው። እና ምን ይላል? ሕዝቤ ሆይ ና ወደ ቤትህ ግባ። ይሄ የምንሰማው መለከት ነው። እና ምን ይላል? ደጅህን በኋላ ዝጋ፣ ቁጣ እስኪያልፍ ድረስ ጥቂት ጊዜ ተሸሸግ። በምድር የሚኖሩትን ላይ በበደላቸው ምክንያት ቁጣውን ያመጣባቸው ዘንድ እነሆ እግዚአብሔር ከስፍራው ይወጣል። ምድርም ደሟን ትጠጣለች፣ ሙታኖቿም ከእንግዲህ ወዲህ አትከድንም ይላል። ስለምን ነው የሚናገረው? እግዚአብሔር ለቁጣ ተነስቷል። የብዙዎች ደም ይፈሳል፣ ምድርን ይቀጣል። ሕዝቤ ሆይ ና ግባ ወደ ቤት፣ ቁጣ እስኪያልፍ፣ ኦ ፓናማ ሩባዳስ፣ ቁጣ እስኪያልፍ ድረስ ተሸሸግ፣ በሩን ከኋላ ዝጋ ይላል። ይሄ የምንሰማው የመለከት ድምፅ ነው። ቁጣ እስኪያልፍ ድረስ ወደ ሰማይ እንሄዳለን፣ በሰማይ እንቆያለን። ቁጣ ሲያበቃ ከእሱ ጋር በክብር እንደገና እንመለሳለን። ሕዝቤ ሆይ ና ግባ ወደ ቤት። በጣም ድንቅ ነው። ኢሳይያስ 34 ከ1 እስከ 7 ይሄ የቁጣ ጊዜ እንደሆነ፣ የፍርድ ጊዜ እንደሆነ ይናገራል። ኢሳይያስ 34 ከ1 እስከ 7 የተወሰኑ ቁጥሮች አነባለሁ። ይሄ ከራእይ 19 ጋር የምታዩት፣ እናንተ ሕዝቦች ሆይ ቅረቡ፣ ስሙ፣ እናንተ ወገኖች ሆይ አድምጡ። ምድርና ሞላዋ፣ ዓለምና ከእርሷ የሚወጣ ሁሉ ይስሙ። የእግዚአብሔር ቁጣ በአሕዛብ ሁሉ ላይ፣ መዓቱም በሰራዊታቸው ሁሉ ላይ ነው። ፈጽሞ አጠፋቸዋለሁ፣ ለመታረድ አሳልፎ ሰጣቸው። ከእነርሱ የተገደሉት ይጣላሉ፣ የሬሳቸው ግማት ይሸታል። ተራሮች ከደማቸው የተነሳ ይርሳሉ፣ የሰማይ ሰራዊት ሁሉ ይሰበሰባሉ። ሰማያት እንደ መጽሐፍ ጥቅልል ይጠቀለላሉ፣ ከወይንና ከበለስ ቅጠል እንደሚረግፍ ሰራዊታቸው ሁሉ ይረግፋሉ። ሰይፌ በሰማይ ጦርነት የእስራኤልን ለመዋጋት በሚሰበሰበው ሕዝብ ላይ ጌታ ኢየሱስ ክርስቶስ ከአፉ በሚወጣው ሰይፍ መገደላቸውን የሚያሳይ ነው ወገኖች። ያ ጊዜ የእግዚአብሔር የቁጣ ጊዜ ነው። So what? አንደኛ ተሰሎንቄ ምዕራፍ 1 ቁጥር 10 ላይ እና ሁለተኛ ተሰሎንቄ ምዕራፍ 5 ቁጥር 9 እኛ የቁጣ ልጆች እንዳልሆንን፣ እግዚአብሔር ለቁጣ እንዳልመረጠን ያረጋግጥልናል። የዚህ የ7 ዓመት የመከራ ጊዜ የቁጣ ጊዜ መሆኑን ራእይ ምዕራፍ 6 ከ18 ይነግረናል። በጣም የእግዚአብሔር ቁጣ እንዴት ማንበብ እስኪሰቀጥጣችሁ ድረስ ነው የምትመለከቱት። ታዲያ እኛ እዛ ውስጥ እንዴት እንገባለን? አንደኛ ተሰሎንቄ ምዕራፍ 1 ቁጥር 10ን አነባ። እነሱ ራሳቸው ወደ እናንተ መግባታችን እንዴት እንደነበረ ስለ እናንተ ስለ እኛ ይናገራሉ። ለሕያውና ለእውነተኛ አምላክ ታገለግሉ ዘንድ ከሙታን ያስነሳው ልጁንም ኢየሱስን ከሚመጣው ቁጣ የሚያድነን ከሰማይ ትጠብቁ ዘንድ፣ በጣም ከሚመጣው ቁጣ የሚያድነን። ይሄ የ7 ዓመቱ የመከራ ዘመን የሚመጣ የእግዚአብሔር ቁጣ ነው። የእግዚአብሔር ፍርድ ነው። እና ምን ይላል ሐዋርያው ጳውሎስ? እናንተ ከጣዖት አምልኮ ሕያውን አምላክ ለማገልገል ፊታችሁን ዞር ታደርጉ ዘንድና ከሚመጣው ቁጣ የሚያድነንን ከሰማይ ትጠብቁ ዘንድ ከጣዖታት ወደ እግዚአብሔር እንዴት ዞር እንዳላችሁ ይናገራል ይላል። እና ያመኑ ሰዎች ከሚመጣው ቁጣ የሚያድናቸው ጌታ ከሰማይ እንደሚመጣ ይናገራል። መግቢያ ላይ ያነበብኩትን የመጨረሻ ጥቅስ ጠቅሼ አንብቤ ጠቀልላለሁ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 9፣ ይቅርታ፣ ሁለተኛ ያልኳችሁ አንደኛ ላይ ነው። የመዳንንም ተስፋ እንደ ራስ ቁር እየለበስን በመጠን እንኑር፣ እግዚአብሔር ለቁጣ አልመረጠንምና በጌታችን በኢየሱስ ክርስቶስ መዳንን ለማግኘት ነው እንጂ እግዚአብሔር ለቁጣ አልመረጠንምና። ግን ለምንድን ነው? በጌታችን በኢየሱስ ክርስቶስ መዳንን ለማግኘት ነው እግዚአብሔር የመረጠን። ወንድሞቼ እናቶች፣ ሮሜ ምዕራፍ 5 ቁጥር 9 ላይ የእግዚአብሔር ቃል እንደዚህ ይላል፣ ይልቁንስ እንግዲህ አሁን በደሙ ከጸደቅን በእሱ ከቁጣው እንድናለን ይላል። የደሙ ዋጋ ከተከፈለልን፣ የቁጣው ቅጣት በደሙ ከተከፈለልንና ከጸደቅን፣ እኛ በእሱ ያመንን በሕያውነቱ ከሚመጣው ቁጣ እንድናለን ይላል። መጽሐፍ እንደሚናገር፣ ኤፌሶን ምዕራፍ 2 ላይ የእግዚአብሔር ቃል እንደሚናገር እያንዳንዳችን የቁጣ ልጆች ነበርን። የእግዚአብሔር ቁጣ ይጠብቀን የነበር፣ ከእግዚአብሔር ጋር የተጣላን፣ በበደላችንና በኃጢአታችን ሙታን ነበር። ነገር ግን የሰላም ጌታ ኢየሱስ ባፈሰሰው ደም አሁን በእኛና በእግዚአብሔር መካከል ቁጣ ሳይሆን ፍቅር ነው ያለው። እግዚአብሔር ሊያየን ነው የሚናፍቅ፣ አብሮን ሊሆን ነው የሚናፍቀው። መቼ ወስዶን ከእሱ ጋር እንደምንኖር ይናፍቃል። ጌታ ኢየሱስም ይሄንን ነው የጸለየው፣ ለእኔ የሰጠኸኝን ክብር ያዩ ዘንድ እለምናለሁ ነው ያለው። ቁጣን አይደለም አሁን የሚጠብቀን። እኛን እግዚአብሔር አልተቆጣንም፣ ተቆጥቶን ነበር። ዕዳው ሲከፈል፣ ደሙ ሲፈስ የእግዚአብሔር ቁጣ በረደ። የእግዚአብሔር የጽድቅ የፍትህ ጥያቄ በክርስቶስ ደም ተመለሰ። ስለዚህ ሰላም ሆነ። አሁን ታረቅን። ጠላቶች አይደለንም፣ ቤተሰብና ባለሀገሮች ነን። ሃሌሉያ! ስሙ የተባረከ ይሁን። በእነዚህ ምክንያት ይሄ የ7 ዓመቱ የመከራ ጊዜ የእግዚአብሔር ቁጣ የፍርድ ጊዜ ስለሆነ፣ ቤተ ክርስቲያን ለቁጣ ስላልተመረጠች፣ ለፊላደልፊያ ቤተ ክርስቲያን ከመከራው ሰዓት እጠብቅሃለሁ ስለተባለች፣ ደግሞም በዚህ በ7 ዓመት ዓመፀኛው የሚከለክለው መነጠቅ መወሰድ ስላለበት፣ እኛም ለቁጣ ስላልተመረጥን በ7 ዓመት የመከራው ዘመን ውስጥ ቤተ ክርስቲያን እውነተኛ አማኞች አያልፉም። ይህንን ደስ እንዲላችሁ ሳይሆን እስካሁን በነገርኳችሁ የእግዚአብሔር ቃል ምክንያት ነው ይህንን የተናገርኩት። እኛ አሁን የሚጠበቅብን ነገር በጣም ቅድም እንደነገርኳችሁ እንትኑ ይሄ የአመፅ ሚስጥር እየተንተከተከ ምግብ ሽሮ ሲፈላ ክዳኑን ወደ ላይ እንደዚህ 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 እንደሚገፋውና ሊገለብጠው እንደሚታገል ሞልቶ ለመትረፍ ምን ያህል እየታገለና ሰዓቱ በጣም እንደደረሰ ዝግጅቱን እንዳጠናቀቀ ግልጽ ነው። እግዚአብሔር ሕዝብ ሆይ መንቃት ያስፈልገናል። ቅድም ባነበብኩት ክፍል ውስጥ እኛ በጨለማ አንመላለስ፣ እኛ በቀን ነው የምንመላለስ። በቀን ማለት የጽድቅ ሕይወት፣ የተገለጠ ሕይወት፣ የማያሳፍር ሕይወት ነው ያለ። የጨለማ ኑሮ የለንም። የጨለማውን ስራ አውጥተን እንጥላለን። ከጨለማ ለመውጣት መንቃት ያስፈልጋል። እግዚአብሔር በዚህ ከሰዓት በኋላ ከቃሉና ከመንፈሱ የተነሳ መንፈሳችንን ያንቃ። አሜን እንላለን ወገኖች። የጨለማ ቁራጭ ከኛ ሕይወት ይወገድ። የጨለማ ስራ ይወገድ። የአመፅ ስራ ይወገድ። የዚህ ዓለም የርኩሰት ስራ ይወገድ። የስጋ ስራ ይወገድ። ዓለማዊነት፣ ቁሳዊነት ይወገድ። ከሰማይ የሚመጣውን የተባረከውን ተስፋችንን ሙሽራውን ኢየሱስን ለመቀበል የነቃ፣ በመንፈስ ቅዱስ የተቀደሰ፣ የተሞላ፣ ማራናታ የሚል፣ እነሆ ተሰናድቻለሁ የሚል የተዘጋጀ መንፈስ እግዚአብሔር ያደርገን። ክብር ለእግዚአብሔር። ደግሞ የጠራን ጌታ ይሄንን ያደርገዋል። እግዚአብሔር የተባረከ። ዛሬ ከዚህ ፕሮግራም በኋላ የጌታን እራት እንወስዳለን። ዛሬ የጌታ እራት ከሌላ ጊዜ ይልቅ የተለየ ትርጉም ይሰጣል። ምንድን ነው እሱ ስንል ከቁጣ ያመለጥንበትን የመስቀሉን ስራ የምናስብበት ጊዜ። የቁጣ ልጆች አይደለንም ለማለት ድፍረት የሰጠን ደም ነው ይሄ። የቁጣ ልጆች አይደለንም ለማለት ስለኛ የተቆረሰ ድፍረት የሰጠን የጌታችን የኢየሱስ ክርስቶስ ሥጋ ምሳሌ ነው። እና ከቁጣ መዳናችንን ሞቱን እንናገራለን። ምን ማለት ሞቱን እንናገራለን ሲል ዕዳችን already it is paid እንላለን፣ ተከፍሏል እንላለን፣ ኢየሱስ ከፍሎታል እንላለን፣ ሞቶልናል፣ ሙሉ ዋጋ ተከፍሎልናል ብለን ከቁጣ መዳናችንን እያሰብን የመስቀሉ ስራ አውርተን ተናግረን ሰብከን ዘምረን ማንጨርሰውን ታላቅ ጉዳይ እያሰብን በንስሐ በመዘጋጀትና በትልቅ መረዳትና ምስጋና የጌታን እራት እንወስዳለን። ኢየሱስ ትምክህታችን፣ ኩራታችን፣ ድፍረታችን፣ ነገን ስናስብ ተስፋችን፣ በእግዚአብሔር ፊት ለመቆም ብቃታችን። ምናልባት አንዳንድ ሰዎች ድሮስ ምን አድርጌ እኔ ደህና ነኝ የምትሉ ካላችሁ ከዚህ በፊት ተናግረን ማንም ደህና የለም። ደህና ያደረገን ኢየሱስ ነው። ይህን ኢየሱስ እንባርከዋለን፣ እናከብረዋለን፣ እናመልከዋለን፣ እንወደዋለን። ሕይወታችንን ለእሱ እንሰጠዋለን። ጉባኤያችን የእሱን ስም ይቀድሳል፣ ይባርካል፣ ያወድሳል፣ ከፍ ከፍ ያደርጋል። ሁሌም ኢየሱስ ነው። ዛሬ ደግሞ ኢየሱስ ነው። ኢየሱስን እንባርከዋለን። ሁላችንም አንገቶቻችንን ዝቅ አድርገን ወደ ጸሎት።
ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ። ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ፣ ትልቅ ነህ።